እንዲህ ባለ ሁኔታ ደግሞ ጌታ ሆይ ፈቃድ፣ ምክርህን፣ ሀሳብህን ደግሞ ለትውልድ በሚተርፍ መንገድ እናደርግ ዘንድ እድል ስለሰጠህን ተመስገን። ጌታ አባት ሆይ ብዙዎች መናገርን የሚሹ የሚናገሩት ነገር በውስጣቸው ያላቸው እድሉን ደግሞ ያላገኙ ብዙዎች እያሉ አንተ ግን ይህንን እድል ሰጠህን። ስለበቃን ስለበለጥን ሳይሆን ስለተመረጥን ነውና ተመስገን። አባት ሆይ ደግሞ በዚህ ሰዓት ይህ ሁሉ ሚሊየን ሕዝብ በሚመለከተው በሚያገኘው ቀጣይ ትውልዶች ሁሉ ሀሳባቸውን እይታቸውን ወደዚህ አድርገው በሚመለከቱት ደግሞ ምክርን guidance ን በሚቀስሙበት በዚህ እውነት ውስጥ እያለፍን ነውና አባት ሆይ የምንናገረው ነገር በጨው እንደተቀመመ በጸጋ ከሰማይ በሚሆን መገለጥና እውቀት የበረታ ለክብርህ በሚሆን ለደስታህ ለፈቃድ በሚሆን ያንተ ቅባት የታጀለ እንዲሆን በኢየሱስ ስም ጸለይን። አቤቱ ሁለንተናችንን ተቆጣጠር፣ የአንደበታችንን ሁሉ ፍሬ ለክብርህ አድርገው። እያንዳንዷ ሰከንድና ደቂቃ የክብር የበረከትና የደስታ ትሁን። በክርስቶስ ኢየሱስ በጌታችን ስም ጸለይን። ሰላም ሰላም፣ የተወደዳችሁ ቅዱሳን በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ወገኖች ጸጋና ሰላም ከመንፈሳችሁ ጋር ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ የድል የክብር የሕይወት በዓል እንኳን በሰላም አደረሳችሁ የምንላችሁ ከቲቲቪ Worldwide እኔ ወንድማችሁ ፓስተር ካሳሁን እና እንደዚሁ ደግሞ ከኔ ጋር ደግሞ እንግዶች ሆነው ዛሬ የደስታችሁን ልቀት ከፍ ሊያደርጉ ደግሞ በክርስቶስ ኢየሱስ የትንሣኤ በዓል ፕሮግራም ምክንያት ደግሞ የሕይወት ተሞክሯቸውን የእግዚአብሔርን ቃል እውነት ደግሞ መልካም የሆነውን ደግሞ ባርኮታቸውን ሊያካፍሏችሁ ከኔ ጋር ያሉት ወንድሜ ፓስተር ሙሴና እህቴ ቤተልሔም ተዘራ ዘማሪቷ፣ እንደዚሁም ደግሞ በብዙ ጽሁፍ በብዙም ደግሞ በረከት የምትታወቀው እህታችን አብረን ከእናንተ ጋር ቆይታ እናደርጋለን። መልካም ቆይታ፣ መልካም በዓል ይሁንላችሁ። እንደገና ከቲቲቪ ጋር አብራችሁን ቆዩ። ሻሎም። እንግዲህ ይህ በዓል በብዙ አይነት የማህበረሰብ ክፍሎች ውስጥ በመላው ዓለም በተለያየ ኩነት ታሳቢ ተደርጎ እየተከበረም የሚውል በዓል ነው። እጅግ ታዋቂ እጅግ ደግሞ አንድ ምልክት የሆነ የክርስትና ምልክት የሆነ በዓል ነው። በዚህ በዓል ዙሪያ ብዙ ነገሮችን እንድንነጋገር ነው እንግዶቼን እንግዲህ ዛሬ ጋብዣቸው። በበዓል ድባብ ውስጥ ሆናችሁ በተለያየም የስራ ቦታ ላይ ሆናችሁ በኢትዮጵያም ከኢትዮጵያም ውጪ በኤርትራም ከኤርትራ ውጪ ደግሞ ያላችሁ ወገኖች በአጠቃላይ ይህንን ፕሮግራም እየተካፈላችሁ ያላችሁት አንዳንዶቻችሁ ስራ ላይ ልትሆኑ ትችላላችሁ፣ አንዳንዶቻችሁ ከቤተሰብ ጋር፣ አንዳንዶች ደግሞ ከቤተሰብ ርቃችሁ ደግሞ እግዚአብሔር ከሰጣችሁ ቤተሰቦች ጋር ደግሞ ይሄንን በዓል እያከበራችሁት ሊሆን እንደሚችል አምናለሁ፣ ገምታለሁኝ። እና በዚህ ዙሪያ አብረውኝ ያሉት እንግዶቼ ፓስተር ሙሴን እንግዲህ በብዙ ታውቁታላችሁ። በቃል አገልግሎት፣ በማስተማር፣ በጽሁፍ እንደዚሁም ደግሞ በጋብቻ ዙሪያ ደግሞ በሚሰጣቸው ደግሞ ምክሮች እና የጥበብ ድምጾች ለብዙዎቻችሁ ተደራሽ ነው። መልካም ቆይታ ይሆንላችሁ እና እንግዶቼን አስተዋውቃችኋለሁ። ከማን ልጀምር? መጀመሪያ ladies first ነው የሚባለው፣ ምንድን ነው የሚባለው?
ከሳቸው።
ወሰድሽ ማለት ነው በአንዴ ከሳቸው ሲባል ምንም ሳትደረደሪ ወሰድሽ። ይሁንሽ።
ጊዜ እንዳናባክን እዚህ ላይ ስንገባበዝ ጊዜ እንዳናባክን ብዬ ነው።
አዎ፣ ድምፅሽ ግን እንደው አነሰብኝ። ምንድን ነው የበዓል ምግብ ምናምን ዶሮ ምናምን ፈልጎ ነው ምንድን ነው?
እጨምራለሁ እጨምራለሁ።
እንደ ድሮ ሬዲዮ እንደኔ እየቆየሽ ነው የምትጊው። የድሮ ሬዲዮ ትዝ ይላቸዋል ፓስተር ሙሴ ተመቶ በጎን በኩል በምናምን ቲቪ ራሱ ይሄ ትልቁ ይሄ ከጀርባ በኩል ጉጥ ያለው ተደብድቦ ምናምን ከዛ ድምፁ ከፍ ይላል
ራሱ መሀል ላይ
መሀል ላይ የሆነ የሚነቃው ነገር። ቤትዬ በጣም ረጅም ጊዜ ያህል ከኔም ጋር ተጠፋፍተን እንደዚሁ አሁን ነው የተገናኘ ነውና እንደው እያወራንም ነበርና ይሄ በዓል እንደነዚህ አይነት ሁኔታዎች ድባቡ ምናምን ነው የሚያገናኘውና ትንሽ ጠፋ ነገር ብለሽ በኃይል በርቶ ለመውጣት አስበሽ ነው ወደኋላ እንደዚህ የተንደረደርሽው? ይሄ እንደ ክርስቲያኖች ጸብ፣ እንደ ክርስቲያንና እንደ በግ፣ የክርስቲያንና የበግ ጸብ ታውቃለህ፣ በጣም ወደኋላ ይሄዳል። ወደኋላ ተንደርድሮ በኃይል ነው የሚመጣው እና ከዛ በኋላ አለቀል፣ በቃ የመጨረሻውን ምት ነው። እና በአንድ ሰው ሲናገር ወድጄው ነው እሱን አባባል የተዋስኩት እና ያ በጌታ ያልሆኑ ሰዎች ሲጣሉ እንደ ፍየል ነው አሉ። እዛችሁ እዛችሁ ቃበብ እንደዚህ ነው። ለጸብ ሳይሆን አንዴ ጥሩ ነገር ይዞ ለመውጣት አስበሽ ነው እንደሱ ጠፋ ያልሽ?
አልጠፋሁም እኮ፣ እውነት አልጠፋሁም። አገለግላለሁ። አሁን ለምሳሌ ቴሌቪዥን ያላቸው ጋር ስለማለት ነው እንጂ አገለግላለሁ እኮ።
ቴሌቪዥን ያላቸው ጋር ስለማይሄድ እንጂ።
ሰው ኧረ ተው። እንግዲህ አለ አይደል፣ እዛ ላይ የሚታዩት ልጆች ሁልጊዜ ያሉ ይመስላል እና ያለ መሰረተ ክርስቶስ፣ መካነ ኢየሱስ፣ ሙሉ ወንጌል ምናምን አገለግላለሁ። እውነት የሚያዩት ምስክሮች ናቸው እሄዳለሁ።
መካነ ኢየሱስ፣ ሙሉ ወንጌል፣ መሰረተ ክርስቶስ ምናምን ይሄዳሉ እዛ ላይ ያሉት።
እንደሱ post ስለማያደርጉ ማገለግል አይመስለውም ሰው። እነሱ ሚዲያ ላይ post ስለሚያደርጉት ነው እንደዛ እንጂ አገለግላለሁ።
በጣም።
አልጠፋሁኝም። ከካሴት ስራ ነው የጠፋሁት። ከካሴት ስራ ነው የጠፋሁት። አሁን ደግሞ ያው ልመጣ
እሳት የሆነ ነገር ተዘጋጅቷል።
አቅላልቷል። ያው almost አልቋል እኮ፣ አልቋል። በዚቹ አሁን የሆኑ ወሮች ምናምን ይወጣል።
Wow! እና ተንደርድረሽ አንድ ነገር ልትመቺ ነው ከካሴቱ ላይ ማለት ነው።
እኔ ምን አውቃለሁ? እኔ ምን አውቃለሁ? እኔ እንደ ትናንትናው መዘመር
ያው ጥሩ ነገር ያው የሰው ዝግጅት የሚባለው አለ አይደለ?
ሰርቻለሁ፣ እንደሱ ሰርቻለሁ።
ደግሞ በሱ እኮ በጣም እኮ you are powerful።
እንደሱ ሰርቻለሁ፣ ተጠንቅቄያለሁ። መርጠናል። የሆነ አንድ 20 መዝሙር ምናምን ነው የቀዳ ነው። ከዛ ውስጥ አንድ 15ቱ እንግዲህ ያው ለካሴት ይውላል።
የሆነ እጃቸው እንደዚህ አውጥተው ምናምን እኔ ነኝ እኔ ነኝ ብለው እርስ በርሳቸው መዝሙሮቹ።
አዎ፣ ጥሩ ማለት እንደውም የቀሩትም ያሳዝናሉ እኮ፣ በሌላ በሌላ መልክ አወጣቸዋለሁ እንጂ ጥሩ ነው። እኔ የተባረኩበት መዝሙሮች ናቸው። ደስ ይላል።
አሁን የሚቀር ነገር በዚህ ሰዓት ለነገሩ የሚቀር ነገር የለም። ያልሽው ነገር ሁሉ ወደ ሚዲያ
ይወጣል። አዎ፣ ተራ በተራ በሆነ መልኩ ደግሞ እሱን ካሴቱ ግን
ድሮ 23 መዝሙር 25 ምናምን እንሰራና ከዛ በኋላ 10 ምናምን ሲዲ ይችልልሃል።
12 አዎ።
12 ሲዲ ይችላል።
13 አዎ።
13 ምናምን። ከዛ በኋላ ያለውን ደግሞ ለ collection church ኦች የሚጠይቁ አሉ አይደል? ድሮ ይጠይቁ ነበር church እና ከዛ ለነሱ ምናምን ይደረግና ይታደልና ከዛ በኋላ እና አሁን ራሱ እኔ ስቱዲዮ ባለፈው ቀን ሙዚቀኛ ማህ ሲነግረኝ ነበር። በጣም ብዙ የሰራናቸው የተቀመጡ ብዙ አሉና ያልወጡ፣ ግማሾቹ ለተሰጥተው ተሰጥተው የተረፉና የተቀመጡ ብዙ አሉ ሲለኝ ነበር። እና አሁን ላይ ብለህ ስቱዲዮ ሳትሄድም አዝማቿ ትወጣለች እና በጣም አይ ድንቅ ነገር ነው እና welcome። በዚሁ አጋጣሚ ብዙዎች እንደሚባረኩበት፣ የብዙዎች ህይወት እንደታነጸበት በአገልግሎትሽ፣ የብዙዎች ህይወት እንደተገነባበት በዝማሬሽ፣ ምክንያቱም ዝማሬ በጣም powerful ነው። የዜማ አገልግሎት ከቃል አገልግሎት እና ከጽሁፍ አገልግሎት ተደራሽነቱ እጅግ ሰፊና speedy ነው፣ በጣም ፈጣን ነው እና በዚህ አገልግሎት ውስጥ ላበረከትሽው ነገር፣ ለኢትዮጵያ ቤተክርስቲያን፣ ለኤርትራ ቤተክርስቲያን ላበረከትሽው ነገር እግዚአብሔር አምላክ ይባርክሽ። በእውነት እንደዚህ መሞጋገስ እና thank you ማለትን አልለመድንም እና እኔ አሁን አገልጋዮች ቤተክርስቲያን ሲመጡ ላደረጋችሁት ለቤተ ክርስቲያን፣ ለክርስቶስ አካል፣ ለትውልዱ ላደረጋችሁት ነገር grace ኖሮት እኮ grace ኡን ያላወጣል፣ ግን ያን ዋጋ ከፍሎ especially በእናንተ ዘመን ሲዲ ለመስራት፣ ካሴት ለመስራት፣ እስካሁንም ካሴት እያልሽ ነው የምታወሪው።
አዎ፣ ያመለጠኝ።
ሲዲ እንኳን አሁን ወጣ ከገበያ፣ ግን ካሴት እያለ ነው አሁን። ትናንትና ዳጊም የሳሚን ሲያስተዋውቅ ካሴቱን ሰርቶ አቅርቦላችኋል።
ካሴት አለ። አዎ፣ አይተውም። አዎ፣ እሱ አዎ።
እና የካሴት ዘመን ነዋ። የዛኔ አንድ ካሴት እቺ በስክሪፕቶ እንዲህ እንዲህ የምትደረገው እና እሷን ለማድረግ ራሱ ስንት ዋጋ እንደሚከፈል፣ በጣም ብዙ ነው ዋጋ የሚከፈለው። እና ያንን አድርገሽ ለኢትዮጵያ፣ ለኤርትራውያን ቤተክርስቲያን፣ ለቅዱሳን ላበረከትሽው ትልቅ ነገር እኔ በግሌ በእውነት ከሚያዩኝም ሰዎች ይስማማሉ። Thank you። እግዚአብሔር ዘመንሽን ይባርክ። ብዙዎች እንዳንቺ ለመዘመር ጥረዋል። ብዙዎች ያንቺን style ይዘዋታል። አንድ ጥያቄ ከመጠየቅ ልጀምር። የማን ተጽዕኖ ነበረብሽ በዝማሬ ስትጀምሪ?
ጀምር ያው የታወቀ ነው።
የታወቀ ነው።
ሊሊ።
ሊሊ።
ሊሊ አለ፣ የእሷ ተጽዕኖ አለ። ብዙ ጊዜ አሁን ብዙ ጊዜ ሊሊ፣ ያው ሊሊ እንትኗ ደስ ይለኛል። ሴት አይደለች? ያው እሷን መስማት ነበር የሚቀናኝ። እንትን እወዷለሁ። I think ግን ዳንኤል አምደ ሚካኤልም ተስፋዬ ጫላም አገኘው ምናምን ልቃለሁ። አንዳንድ ጊዜ መዝሙሮች የተሰማቸው በጣም የሊሊ ተጽዕኖ ብዙ የለውም። በተለይ ቁጥር 2 ቁጥር 3 እያለ ሲመጣ አንደኛው ላይ ትንሽ የሆነ ሲያልቅ ምለው ቅላጼ አለ ነገር የሆነ ቅላጼ አለ
እስኪ እስኪ አንዷን እንደው በመድኃኒዓለም።
ምናምን ነገር የለም። ገኖ ገኖ ስም መውጣቱ ነገር
መጨረሻ ላይ ያለችዋ ነገር
ነገር አለው። እንደሱ እንደሱ ነበሩት ዜማዎቼ ላይ እና የሰውን አጨራረስ። ከዛ በኋላ ግን አይመስለኝም፣ አልሰማሁትም ራሴ ላይ። ያ ማለት የእንትን ተጽዕኖ ምናምን የለውም። መልእክቶቻችንም ይለያያል፣ በደንብ ይለያያል አቀማመጣችን። ግን በጣም ብዙ inspire የምታደርገኝ ሰው ነች እስካሁን።
በጣም የሚገርም ነው። እኔ አሁን የተስፋዬ ጫላ ተጽዕኖ ነበረኝ።
አንተ አዎ በደንብ ያስታውቅብሃል።
አይ በር ከፈትኩልሽ በቃ አየኸው፣ ልክ በር ስከፍትላት ዣ ብላ ገባች እና እኔ አሁን የተስፋዬ ጫላ ተጽዕኖ እንዴት እንዳደረብኝ ልንገርህ። ኦርቶዶክስ church ውስጥ ሆነን ገና ሳንወጣ በፊት በድብቅ ሲዲውን እሰማለሁ የእሱን እና በአማረ ቅኔ ልባርከው ማንም አይሰማው ነበር የዛኔ። ከዛ በኋላ ልክ የሆነ ፕሮግራም ተዘጋጅቶ ስለ ጥምቀት ስለ ምናምን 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 አገልጋዮች እንደዚህ ተሰብስበን እያለ ከዛ የእሱን መዝሙር እኔ አዲስ ወጥቶ ሰምቼው በሚቀጥለው ጊዜ የአገልጋዮች ስብሰባ ተደርጎ በጥምቀት በምናምን ነገር እንትን ሆንን፣ ተዛባን። ያው ጸብ ነገር ምናምን ነገር መኮራረፍ፣ እኛ ጥምቀት አንዲት ነው ምናምን በሚል ነገር ልክ እንደዛ ስንባባል ከዛ ጊታር እኔ አልችልም፣ እስካሁንም በስነ ስርዓት አልችልም ለመጫወት ካልሆነ ዝም ብሎ እንደ ከበሮ እየመታሁት የዛኔ። ከዛ በኋላ ምን የሚለውን መዝሙር ዘመርኩ መሰል? ታሪክ ሊጠቀለል ዘመኑ ሊዘጋ ጌታ በደጅ ነው የትኛ ሰው ይንካ የሚለውን መዝሙር ማለት ነው። ከዛ እሱን መዝሙር ስዘምር ሙሉ አገልጋዮች በእንባ መሬት ላይ ተዘረሩ። እኛ ግን በሞቀ ስፍራ ጌታ አለን ብለን ስንኩራራ የሚለውን ማለት ነው። ከዛ በኋላ በቃ መክሊታችን እንዳይወሰድ ለዚህ እውነት እንሰደድ ምናምን የሚላል ይሁን የሚላት ነገር አለች። ከዛ በኋላ በቃ በንስሐ ወደቀ፣ ሁሉም እያለቀሰ። እኔ ለዛ ብዬ አይደለም የዘመርኩት፣ ግን ለካ መዝሙሩ መልእክት ነበር እና ጫላዬን ወደድኩት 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 እና ተጽዕኖ ውስጤ ነበረና እመጣለሁኝ። ፓስተር ሙሴ በጣም የተወደድክ የእግዚአብሔር ሰው እንኳን አደረሰ።
እንኳን አብሮ አደረሰ።
በአሁኑ ሰዓት ላይ በብዙ እንግዲህ የሚዲያ እንቅስቃሴ ላይ ወደፊት በኩል እየመጣ በማረምም በመገንባትም አረም አረሞቹንም ደግሞ ነቀል ነቀል በማድረግ እየተጋህ ነውና especially ደግሞ አሁን አንዳንዶች ማበረታታት ያለብህ ጉዳይ ላይ ስታበረታታለህ፣ እንደዚሁም ደግሞ መገሰጽ ያለብህም ጉዳዮች ላይ እየገባህ boldly እያነሳህ አሁን ላይ በጣም ደስ በሚል ሁኔታ ወደፊት እየመጣህ ነው። በጣም በጣም እና I really appreciate that በጣም፣ ምክንያቱም ውሸት የሚገነው እውነት የያዙ ሰዎች ዝም ባሉ ቁጥር ነው የሚባል አባባል አለ። እና ውሸት ኃይል አግኝቶ ሳይሆን እውነት የያዙ ሰዎች ዝም ባሉ ቁጥር ነው የሚባል አባባል አለ። እና እውነትን የያዙ ሰዎች ደግሞ እንደዚህ ወደ መድረክ ሲመጡና ሚዲያውን ደግሞ ሲቀላቀሉት ትልቅ እገዛ ነውና እግዚአብሔር አምላክ ያክብርህ። እስኪ ጥቂት ነገር እስኪ ስለ ራስህ በለን እስኪ ፓስተር ሙሴ።
ያው እንግዲህ በመካከላችን ዛሬ የአብ የወልድ የመንፈስ ቅዱስ መገኘት ቀጥሎ እህታችን ቤቲ በመካከል ላይ በመሆኗ ኮከብነቷ የበለጠ ድምቅ ብሎ ስላለ ደስ ብሎኛል። እኔም በጣም ነው የምወዳት የማከብራት፣ የምወደው ጓደኛዬ ወዳጄ መንግስታ ባለቤት በጣም የምር ማለት ነው።
አሜን።
እና እንዳለችው መዝሙሮቿንም በአክብሮትና በፍቅር የምንወዳቸው ኩልልና ጥልል ያሉ መልእክት ያላቸው ስለሆኑ ይደመጣሉ።
ደስ ሲል
ለትብብር የምሰማቸው መዝሙሮች አሉ፣ ግን የምር የምሰማቸው መዝሙሮች አሉ እና የምር ከምሰማላቸው መዝሙሮች መካከል ናት በእውነት። እና እግዚአብሔር አመሰግናለሁ።
አሜን።
እኔ እንግዲህ ፓስተር ሙሴ በላይነህ እባላለሁኝ። የቪክትሪ ወንጌላዊት ቤተክርስቲያን መጋቢ ነኝ። የቪክትሪ ስነ መለኮት ኮሌጅ ደግሞ በዛ ውስጥ principal ሆኜ እሰራለሁ። እኔና ባለቤቴ ደግሞ በጋብቻና በቤተሰብ ዙሪያ ላይ ወንጌላውያን ቤተክርስቲያናትን በመርዳት፣ በማገዝ፣ በማነጽ በአሁን ሰዓት እያደረግን የበኩላችንን ለመወጣት እየሞከርን ያለ ነው። በእግዚአብሔር መንግስት ውስጥ አያገባኝም አይመለከተኝም በሚል አላምንም። እኔ አላምንም። Whatever cost ይከፈላል እንጂ የእግዚአብሔር መንግስት ውስጥ በወንጌል አማኝነት ውስጥ የእግዚአብሔር ቃል የጋራ በሆነበት አካባቢ ላይ እግዚአብሔር የሰጠኝን ነገር አስተዋጽኦ በፍቅርና በእውነት በአክብሮት በማድረግ አምናለሁና የበኩላችንን ለመወጣት ከብዙዎች መካከል አንድ መሆን ከተቻለ እየሰራን ያለ ነው።
Wow፣ እግዚአብሔር ይመስገን።
አሜን።
ትልቅ ነገር ነው እና አሁን ላይ especially የቤተ ክርስቲያን ያስተምህሮ ዝንፈቶች፣ የስነ ምግባርም ደግሞ ዝቅጠት፣ at the same time እንደገና ደግሞ የልምምዶች ደግሞ መዘበራረቅ በጣም ጉራማይሌው እጅጉን ሰፍቷል እና color መልክ ነው፣ ግን ድብልቆሽ ግን ብልሽት ነው። ብዙ color ሲኖረን መልክ ነው፣ ድብልቆሽ ሲሆን ግን ብልሽት ነው። የሚደባለቁትም ነገሮች ደግሞ content ኣቸው መለየት ስላለበት ማለት ነው። እና በእንደነዚህ አይነት ሁኔታዎች ውስጥ ስትነሳ የቲፎዞ ዓለም ነው አሁን ላይ ያለው፣ የታይታ ዓለም ነው፣ superficial ነው ነገሮች። ሰዎች ሁሉ ሁለት መልክ አላቸው። ከአንተ ጋር ሲያወሩ ሁለቴ ነው ካልሰማሃቸው በስተቀር ትበላለህ። አንዴ ሲነግሩ ሁለቴ መስማት አለብህ። እና ይህንን በመሰለ ዓለም ላይ ለማገልገል challenging ነው። የእግዚአብሔር ጸጋ ያስፈልገዋል እና ያንን ደግሞ ለማረምም አለን ለማለትም እየተነሳ በመሆኑ ብዙዎቻችንም ደግሞ በዚህ የሚዲያ አገልግሎት ውስጥ ደግሞ እግዚአብሔር በሰጠን መጠን ደግሞ ያለችንን ነገር ለመወርወር እየተጋገዝን እየተነሳን ነው ያለ ነው። ጌታም ደግሞ ይረዳናል። I really appreciate ስለጀመርከው ነገር በዛ ውስጥ appreciate ላደርግ እፈልጋለሁ ማለት ነው።
አሜን።
እና ትንሣኤ በዓል ነው፣ እውነት ነው፣ ምንድን ነው ለአንተ እስኪ?
በጣም ጥሩ ሚዲያ ነው ብዬ ነው የማምነው። አንደኛው የክርስትና መሰረቱ፣ የክርስትና አንኳሩ ኒኩለስ ማዕከላዊ የሆነ ሀሳቡ አንደኛው የመስቀሉና የትንሣኤው ታሪክ ነው። ይህንን ያላጠቃለለ እምነት ክርስቲያናዊ ባህሪ አይኖረውም እና ለእኔ እንግዲህ እየመጣ ያለው በፊታችንም ያለው የትንሣኤ በዓል ነው እና ትንሣኤ እንግዲህ እኛ ከክርስቶስ ጋር የተነሳንበት በመሆኑ የታሪካችን ምዕራፍ ውስጥ የገባ ዋና ማዕከላዊ ሀሳብ ነው። እንግዲህ እንደምታውቀው እግዚአብሔር ዓለማትን ሁሉ በክርስቶስ ኢየሱስ የመስቀል ስራ ካዳነ በኋላ እውነት ሆኖ ተጨባጭ ሆኖ በእጃችን የገባው የትንሣኤ ቀን ነው።
Wow.
ትንሣኤ ርክክብ የተፈጠረበት ቀን ነው ብዬ ነው የማስበው።
That's beautiful.
እና ለእኔ እንግዲህ ባህልም ሃይማኖትም ከመሆን ያለፈ ነው። በእርግጥ በታሪክ ውስጥ ስትመለከተው እንዳለ ዓለም አቀፍ ታሪክ ውስጥ world history ላይ ክርስትና መስቀል symbol ኡ ሆኖ የተሰጠበት ዋና ዓላማ ከትንሣኤ ጋር የተገናኘ ነው። ሁሉም ሃይማኖቶች የየራሳቸው መለያ ምልክት አላቸው አይደለም? ክርስትና የሚለው በእርግጥ በውስጡ በጣም ብዙ ዘርፈ ብዙ የክርስትና ስም ያላቸው እምነቶች አሉ በአሁኑ ሰዓት። እኛ ግን ትንሽ አሁን ላቅ አድርገነዋል ብዬ ነው የማስበው። የአዲስ ሕይወት ተጠቃሚ የሆኑ ክርስቲያኖች፣ ዳግም የተወለዱ ክርስቲያኖች የሚለው ወይም አዲስ ፍጥረት የሆኑ ክርስቲያኖች የሚለው ክርስቲያን የሚለውን ትልቁን ዣንጥላ ወይንም እንትን umbrella ከዛ ውስጥ የትኛው ክርስቲያን የሚለውን ነገር ፈልገን እንድናገኝ የሚያደርገን ነው። እና ትንሣኤ ያለው እዚህ ውስጥ ለድነታችን አስተዋጽኦ ያለበት ውስጥ በመሆኑ ከታሪክም ከሃይማኖታዊ ብሂልም ላቅ ያለ መለኮታዊ እሴታችን ነው። እግዚአብሔር ለሕይወታችን የሰጠው በመሆኑ ያንን እንደዚህ ይረዳለሁ። እንግዲህ ሶስት አይነት አስተሳሰቦች አሉ ተብሎ ይታሰባል። አንደኛው traditional፣ ሁለተኛው modern እና ሶስተኛው biblical የሚባል አስተሳሰብ አለ። Traditional ማለት ትንሣኤ ዳቦ መቁረሻና ዶሮ ወጥ መብያ ከእንጀራ ጋርና ከመጠጥ ከቢራ ጋር ያልዳኑ እና ያላማያምኑ አጋጣሚውን ለተለያዩ ፓርቲዎች የሚጠቀሙበት ናቸው። Modern ደግሞ አሁን የፎቶግራፍና የኤግዚቢሽን ፕሮግራም አድርገውታል በዓሉን። አሁን ካየ በሀገራችን አራት ታላላቅ ኤግዚቢሽኖች አሉት። አንደኛ ኤግዚቢሽን የሚደረገው በትንሣኤ በዓል። ትንሣኤ በዓል ዘመናዊ ሲዘምን እንትን የሆነው የጨረታና የዘመናዊ በዓሎች ፕሮግራም ውስጥ ተካቷል። ለእኛ ግን መጽሐፍ ቅዱሳዊ እሴቱ ምንድን ነው? ሕይወት ያገኘንበት፣ ከክርስቶስ ጋር የተነሳንበት፣ ማንነታችን ያገኘንበት፣ እግዚአብሔር real በሆነ ተጨባጭ በሆነ መንገድ ድነታችን ያረጋገጥንበት ቦታ ነው ትንሣኤ።
በጣም አሜን።
እና ትንሣኤ ላይ ትኩረት የሌለው ቤተክርስቲያን ከሆነ ቤተክርስቲያን አይደለም፣ ስሙ ራሱ መፍረስ አለበት።
Wow.
ምክንያቱም የቤተክርስቲያን የትንሣኤው ክፍል መሆን አለበት አይደለም?
በጣም።
የተወለደችው ቤተክርስቲያን እዚህ ውስጥ ስለሆነ፣ ስለዚህ ይሄ ለእኔ እንግዲህ ትንሣኤ የህይወታችን፣ የአገልግሎታችን፣ የማንነታችን ማረጋገጫ ነው ብዬ ብወስድ ጥሩ ነው።
እግዚአብሔር ይመስገን። በጣም powerful የሆነ ነገር ነው ያነሳኸው ፓስተር። አሁን ይሄ especially አሁን ኢየሱስ በሁለት መልክ እናገኘዋለን በምድር ላይ፣ አንድ እስከ መስቀል፣ ከዛ በኋላ ሁለተኛ ደግሞ ከመስቀል በኋላ ያለውን እስከ እርገት ድረስ ያለውን፣ እነዚህን ሁለት መልክ ነው።
ከመስቀል በኋላ።
እስከ መስቀል ድረስ በግ ነው። እስከ መስቀል ድረስ መስዋዕት ነው። እስከ መስቀል ድረስ ታዛዥ ልጅ ነው። እስከ መስቀል ድረስ የአብ ፈቃድ ፈጻሚ መልእክተኛ ነው። እስከ መስቀል ድረስ እኛን በህጋዊ መንገድ ከህጉ ጋር ለማፋታት የመጣ ህጋዊ ወኪል ነው። ልክ መስቀል ጋር ሲደርስ ሁሉም ነገር እኛን ይፈልገን የነበረው ነገር ሁሉ መስቀል ጋር ነገሮቹ ስለማይሞቱ፣ ህጉ ስለማይሞት፣ የቀደመው ስርዓት ስለማይሞት፣ ዘላለማዊ ስለሆነ በአቋሙ መስቀል ጋር እስኪደርስ ድረስ ይከተልና መስቀል ጋር እኛ ስንሞት ነው አልፈነው የምንወጣው፣ ከዛ system የምናመልጠው። ልክ መስቀል ጋር የማይሞተውን እኛ ሞተን የተፋታ ነው። ለምን? ህጋዊ ፍቺ መፈጸም ስለነበረበት፣ ፍቺ ደግሞ የሚፈጸመው ደግሞ the only way በሞት ነው እና በህይወት ውስጥ ፍቺ ስለማይሰራ በሞት በኩል ነው ፍቺ የሚደረገውና በሞት አለፍ ነው፣ ሞተን ከክርስቶስ ጋር ሞተን ከዛ ስንነሳ ሞቱን እንደተካፈልን ትንሣኤውን ተካፈልንና አሁን ህጋዊ ጋብቻ ደግሞ ከክርስቶስ ጋር አደረግንና አንድ ሆንን። አሁን እዛ ጋር ልክ ትንሣኤው ላይ ህጋዊ ጋብቻ ተፈጸመ። ከክርስቶስ ጋር አንድ መሆን የምንችለው ከክርስቶስ ጋር ሞተን ስናልፍ ስለነበረ ያ ስርዓት እዛ ጋር ተፈጸመ። Okay፣ ልክ አሁን ህጋዊ ጋብቻ ልክ ስንፈጽም kingdom የሚባል ነገር መጣ። መንግስት የሚባለው ነገር እዛ ጋር ነው የሚጀምረው። ልጅነት የሚባለው ነገር እዛ ጋር ነው የሚጀምረው። እስከዛ ድረስ መስዋዕት ነው። ኢየሱስ በጉ የሆነው እስከ መስቀል ድረስ ነው። ከመስቀል በኋላ በግ የለም። ከመስቀል በኋላ አንበሳው ነው ያለው። የይሁዳ አንበሳው ነው ያለው እና ከመስቀል በኋላ እሱ አሁን ጀመረ። ከዛ kingdom ኡ real ሆነ፣ መንግስት ሆነ፣ ንጉሱም ተነስቷል፣ መንግስቱም ተመስርቷል። ስለዚህ የመንግስቱ ደግሞ ካህናትና ደግሞ ነገስታቶቹ ደግሞ አብረው ከእሱ ጋር ተነስተው እንደ ሚስትም እንደ አገልጋይም ሁሉን ነገር ሆነው እንደ ካህናትም አብረው የመንግስቱ አገልጋይ ወራሾችም አገልጋዮችም ሰራተኞችም ሆነው ገዢዎችም ሆነው ከዋናው ገዢ ጋር አብረው የቀጠሉበት ስርዓት ተፈጸመ ማለት ነው። በጣም powerful ኡ part ትንሣኤ እነዚህን ሁሉ ትሩፋቶች ነው የሰጠው፣ real ነገር ነው የሰጠው። አሁን የማነሳው ነገር የምታነሳልኝ ነገር Easter Bunny ነው። አሁን Easter Bunny የተጠለፈ በጣም የክርስትና ዋናው ግን የተጠለፈ በዓል ነው ትንሣኤ ብዬ እላለሁ። Easter Bunny አሁን የአሕዛብ ልማድ የ paganism ልክ አሁን ልደት ከኢየሱስ ተጠልፎ ለገና አባት እንደተሰጣቸው እና ትንሣኤም ተጠልፎ ለ Easter Bunny Easter ነው። አሁን Happy Easter ነው የሚባል። ምንድን ነው? ይህንን እንዴት ማስመለስ እንችላለን የሚለውን ነገር እያሰብክበት ቤትዬ ጋር አንድ ነገር ልበል። ለአንቺ ትንሣኤ ምንድን ነው?
መኖር በክርስቶስ ኢየሱስ ዳግም ተወልዶ ሌላ ዓለም ውስጥ ገብቶ በእግዚአብሔር መንግስት እየተደራደሩ መኖር፣ ህይወት በትክክል ህይወት ተብሎ እግዚአብሔር ያሰበው ያ ህይወት ነው። በነገር ላይ የዚህ አካል በመሆኔ ደስ ይለኛል። ለምሳሌ ወይ ከብሉይ ኪዳን ዘመን ላይ የተፈጠርኩ ሰው ስላልሆንኩኝ ደስ ይለኛል። ወይም ደግሞ እንዳለ በቃ ከማይወለዱት ወይ አለመሆኔንም እንኳን ተወለድኩ ምልበት በመኖር በዚች ዓለም ላይ ራሴን ካወቅኩ ጀምሮ ያገኘሁት አንድ ትልቅ ነገር ቢኖር ምድር ላይ የዚህ ክርስቶስ ኢየሱስ ቤተሰብ ለመሆን በእግዚአብሔር የተሰጠኝን ያንን የፍቅር ስጦታ ተቀብዬ እዚህ አዳኜን አውቄ ቤተሰብ በመሆኔ ማለት ነው። በዚህ የክርስቶስ ኢየሱስ መስቀል ስራ ውስጥ ተካትቼ ዳግም ተወልጄ አሁን ምድር ላይ ባልመጣ ኖሮ ዳግም መወለድ እንደማላውቅ ነበር። ገባ። ስለዚህ በቃ እንኳን ተፈጠርኩ ምድር ላይ እንኳን ኖርኩ ምልበት አንደኛው ምክንያቴ የኢየሱስ ክርስቶስ ትንሣኤ ነው፣ ሞትና ትንሣኤ ነው። እና ህይወታችን የጀመረበት ነው። ሀ ብለን እንደገና ተወልደን የጀመረበት፣ ከዛ ከጨለማ ዓለም ወደ ብርሃን፣ ከዘላለም ጥፋት ወደ ዘላለም ህይወት፣ ይሄ ሁለት የተለያዩ ነገሮች የተገለበጠበት ነው እና ሰማይና ምድር የተናወጠበት እውነት ነው።
ኢየሱስ
ሰማይና ምድር የተጋጠመበት እውነት ነው። በጣም ፓስተር እንዳለው ጥልቅ ነው የተደረገው ነገር። እድል አግኝቼ ለማውራት ብሞክርም ውስጥ ያለው ነገር ቃላቶች አያስቀምጡትም እንጂ ትንሣኤ የሰጠን ነገር ዘላለም የሚለው ነገር ስለሆነ በትንሽ የተወሰኑ ቃላቶችም መገለጥም አይችልም። ግን at least ይህንን ፍቅር ተካፋይ ስለመሆኑ ደስታዬን ለመግለጥ ነው ልሞክር የምችለው ሁል ጊዜ።
ከበዓሎች የትኛውን በዓል በጣም ትወዳለች ቤቲ? በጣም favorite በዓልሽ? ትንሣኤ favorite በዓልሽ ነው። ምክንያቱም አሁን እንደ በዓል አሁን ሲታሰብ ቅድም አሁን ፓስተር
ከጾሙ ጀምሮ ወደዋለሁ። ይሄ ኩዳዴ ጾሙ ጀምሮ ደስ ይለኛል። በቃ ኢየሱስን ሕማማቱን ምናምን የምናስብበት ስለሆነ ባህሉንም ራሱ ወደዋለሁ። በጣም ደስ ይለኛል።
Okay፣ ኩዳዴም ከኩዳዴ ጭምር እንደዚህ በገና ምናምንም ለዛ ነው የምትወጂው?
ደስ ይለኛል። በጣም ወደዋለሁ።
በመስቀል ላይ ሞቶ ሲል ምናምን ፓስተር ሙሴ ብሎ። እስቲ ፓስተር ወደ አንተ ጋር ልምጣ። አሁን ያነሳሁት የተጠለፈ አይመስልህም ወይ?
Historically እንግዲህ የፋሲካን ትምህርት የምትወስደው ከዘጸአት መጽሐፍ ነው። ስለዚህ ድሮ በጣም ሩቅ በሆነ ዘመን የነበረ በመሆኑ concept ኡ ወደ ተለያዩ አቅጣጫዎች ተወስዷል። በነገራችን ላይ ይሄ ብቻ አይደለም። ከመጽሐፍ ቅዱስ ካሉ ብዙ በጣም ብዙ ጠቃሚና ገንቢ የሆኑ ነገሮች concept ኣቸው በተለያየ መልክ divert ሆኖ ቢሆንም ወደ ዓለም የሄዱባቸው መንገዶች አሉ። አንደኛው ፋሲካ ነው እና ግን በጣም የሚገርም ድሮም ፋሲካ በዓል ተብሏል። በዓሉ አሁን አይደለም የጀመረው። በዓል እንግዲህ ያ በዓል ምንድነው? Celebrate የምታደርግበት gathering ኡ፣ ስብስቡ፣ ጌታችን ኢየሱስ ክርስቶስ ራሱ በዓሉን ያከብረው እንደነበረ የምታየው ዮሐንስ ወንጌል ምዕራፍ 11 ላይ የአልዓዛርን መሞት ምክንያት አድርጎ የፋሲካ በዓል ላይ ነው እኔ ሕይወትና ትንሣኤ ነኝ ያለው እኮ አጋጣሚውን ተጠቅሞ ያንን opportunity ውን ወስዶ ነው። እና ራሱ ኢየሱስ ክርስቶስ ገና resurrection ሞቶ ሳይነሳ ትንቢታዊ ንግግሮች ይናገር ነበር። እኔ ትንሣኤና ሕይወት ነኝ ብሎ እኔ ብሎ ከተናገራቸው ሰባት ቃሎች መካከል አንደኛው ትንሣኤና ሕይወት ነኝ ያለው እና በፊትም ቢሆን ከዘፍጥረት ማነው ከዘጸአት ጀምሮ የፋሲካን አስተሳሰብ፣ የፋሲካ ቴዎሎጂ፣ የፋሲካ አስተምህሮ፣ የፋሲካ በዓል፣ የፋሲካ የአኗኗር ዘይቤ ነበረ። እና ያ እንግዲህ በተለይ በአይሁዶቹ ዘንድ በቀድሞ ዘመን በጣም እየተወራረሰ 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 በመምጣቱ አሁን ደግሞ እንግዲህ ወደ ሌላ መልክም የሚሄድ ነገር አለ። እና እንዴት real ወደ እውነተኛ የህይወት ገጽታ ውስጥ እናመጣዋለን ለሚለው ጥያቄ ለፋሲካ የምትሰጠው ቃል ጳውሎስ ፋሲካችን ክርስቶስ ታርዷል እንዳለ ክርስቶስን የማትለውጥበት እና የማትቀይርበት የህይወት ደረጃ ላይ መድረስ ነው አንደኛው። ምክንያቱም የማትለውጥበት ማለት በምንም አይነት መንገድ ልትለውጠው የማትችለው ጌታ ነው። ምንም ገንዘብ በለው፣ ወርቅ በለው፣ diamond በለው፣ የዚህ ዓለም ምንም ነገር ክርስቶስ ኢየሱስ የሰጠንን ይህንን የትንሣኤ ህይወት ሊቀይረውና ሊለውጠው የሚችል አስተሳሰብ ሊኖር አይችልም።